ይሄ በእኩልነት የመደራደር ነገር ግን በብዛት የምሰማው ወደ ኢህአዴግ፣ የኢህአዴግ አባል ድርጅቶችም ይሁኑ አጋር ድርጅቶች በስፋት እንደተወያዩበት ነውና ይሄ ከታች ወደ ላይ፣ ከላይ ወደ ታች መውረድ ከምለው ጋር አይቃረንም?
ደጀነ፣ እዚህ ላይ ግልጽ ብሆን ይሻላል። እስካሁን ድረስ እኔ ሂደቱን በቅርበት ስከታተለው ነበረ። የድርጅቱ አባል አይደለሁም፣ ግን የክልሉ ተወላጅ እንደመሆኔ የዚህ ውህደት እየተከተለ ያለውን ሂደት በቅርበት ስከታተል ነበረ። አንደኛ እጅግ በጣም ግልጽነት ይጎለዋል። ለምሳሌ አሁን በ presentation አካባቢ ስለ ውህደቱ በተመለከተ የሚቀርቡ ጽሁፎች አሉ። እነዚህ ጽሁፎች በተለይ ጉዳዩ የሚመለከታቸውና stakeholders የሆኑ ሰዎች የማይደርስበት ሁኔታዎች አሉ። እዛው present ይደረግና ከዚህ ከአዲስ አበባ በተላኩ ሰዎች ከዛ በኋላ ያው note ይዘው የሚነገራቸው ነገር ይሰማል። Actually እዛው ላይ ያሉ ነገሮች ህዝቡ ወይም አርብቶ አደር አካባቢ የሚያስተዳድሩ ድርጅቶች comment ያደርጋሉ፣ አስተያየት ይሰጡበታል። ግን ትልቁ አሁን ችግር ወይም ስጋት ያለው ኢህአዴግ
ከዚህ መወያያ ሰነዱን ይዘው አይወጡም።
አዎ፣ ከዚህ በፊት ኢህአዴግ የምናውቀው የሚከተላቸው ርዕዮተ ዓለም አለ፣ revolutionary democracy። ከእርስዎ ጋር በዚህ ጉዳይ ላይ ብዙ ተወያይቻለሁ። ያለኝ ተቃውሞ በዛ ርዕዮተ ዓለም መሰረት democratic centralism አለ። ከላይ የተወሰኑ ሰዎች የተወሰኑ ነገሮችን ይወስናሉ። ከዛ በመቀጠል ጉዳዩ ወደ ታች ይወርዳል። አንዴ ያ ውሳኔ ካረፈ በኋላ ከታች ያለው ውሳኔ ሶማሌዎች ሽምብረየሁ ሄሳ የሚሉት አይነት ነው፣ ወይንም የወፍ ጫጫታ ማለት ነው። ትወያያለህ፣ ትናገራለህ፣ ምን ትላለህ፣ ግን የምትለውጠው ነገር የለም። ዞሮ ዞሮ ውጤቱ የሚሆነው ከላይ የተሰጠው ውሳኔ ነው። አሁን እንደማቀው EPP ወይም Ethiopian Prosperity Party አብዮታዊ ዲሞክራሲን ውድቅ እንደሚያደርግ፣ በመቀጠል ደግሞ እጅግ በጣም inclusive እና አሳታፊ የሆነ ሂደትን እንደሚከተል ነው እየነገረን ያለው። Hopefully ያ ይፈጸማል፣ ይሆናል ብዬ ተስፋ አድርጋለሁ። ትንሽ የገረመኝና ግርምት የፈጠረኝ ግን ያቺ ቦታ ለመድረስ እየተከተለ ያለው ግን democratic centralism ነው። ከዚህ በታች ከዚሁ ከአዲስ አበባ ውሳኔዎች ይደረሱና ለውይይት የሚጠቀማቸው አሰራሮች strictly secrecy እና lack of transparency ያንዣበበበት ነው። ሁለተኛ አጋር ድርጅቶችን ልክ እንደ ከዚህ በፊቱ የተማሪነት ቦታ ወይንም የአሽከርነት ቦታ አስቀምጦ የሚያዋይበት ሁኔታዎች ነው ያሉት እና ያ ምናልባት ወደፊትም ሊመጣ የሚችለው ውጤት የአርብቶ አደርን ሕዝብ ጥቅምን ያስከበረ ሳይሆን የኢህአዴግን ጥቅም ብቻ ያስከበረ ይሆናል የሚለው ስጋት በሰፊው እየተንሰራፋ ነው ያለው። በነገራችን ላይ አሁን የምንሄደው መንገድ የአርብቶ አደሩን ሕዝብ መብት የማያከብር ከሆነ፣ ከዚህ በፊት የነበረው marginalization እንዲያበቃ የማያደርግ ከሆነ፣ በእኩል እቺ ሀገር ባለቤት እንድንሆን የማያስችለን ከሆነ በእነዚህ ክልሎች ላይ ከባድ የሆነ ተጽዕኖ አለው። Gain ያደረግነውና ቅድም ሳወራ የነበረውን ሰላም ሁሉ ሊያቃውሰው ይችላልና ማንም በዚህ ጉዳይ ላይ involved የሆነ ሰው they have to come out of the dark፣ ግልጽ መሆን አለባቸው። ከዚህ በፊት የነበረው አሰራር እንደማይሰራ፣ የዚች ሀገር እኩል ባለቤቶች መሆናችንን፣ በዚህ ጉዳይ ላይ ስንደራደርና ስንገናኝ እኩል ሆነን እኩል የመውሰን ጥቅሞቻችንን የተጠበቀበት፣ በተለይ የክልሉ autonomy የተጠበቀበት፣ የህዝቡ ባህል፣ ቋንቋና ወደፊት የሚያስበውን ልማት በራሱ የሚወስንበትን እድል የማይነጥቅ መሆኑን ማረጋገጥ አለበት ብዬ ነው ማቅረብ የምፈልገው።
እስኪ አሁን ከአንዳንድ አጋር ከሚባሉ ድርጅቶች አንዳንድ አስተያየቶች ወይ ደግሞ comment ኦች የሚወጡት ወደ ብልጽግናው ፓርቲ ከመዋሃዳችን ወይ ደግሞ ከነሱ ጋር ከመገናኘታችን በፊት ራሳችን የእርስ በርስ ግንኙነት መፍጠር ነበረብን የሚሉ ሀሳቦች ይነሳሉ። አቶ ጀማል ድርዬ እንዴት ይላሉ?
እኔ በበኩሌ ይህን ሀሳብ ደግፋለሁ። ኢህአዴግ እኔ ከመጀመሪያውም ደረጃ የማስበው ወደ አርብቶ አደሩ ድርጅቶች አልፎ ለማሳተፍ እና ለማዋሃድ ከመሞከሩ በፊት የውስጡን ጉዳይ sort out ማድረግ አለበት። ኢህአዴግ ከዚህ በፊት እንደምናውቀው ዲሞክራቲክ የሆነ ድርጅት በውስጡም በውጭም አልነበረም። ስለዚህ መጀመሪያ ራሱ ያለበትን ችግሮች sort out ካደረገ በኋላ ከአጋር ድርጅቶች ጋር መወያየት ነበረበት። አጋር ድርጅቶችና አጋር ማነው አርብቶ አደር የተጨቆነ ህዝብ ነው። በኢህአዴግ የተጨቆነ ህዝብ ነው። ስለዚህ ያንን ጭቆና ለመቅረፍና ለመካስ እንዴት መሆን አለበት የሚባለው ነገር ከላይ የሚተመን ሳይሆን ራሱ ህዝቡ ራሱ እና የሚመራው መሪ ድርጅቶቻቸው initiative ወስደው የሚወያዩበት መሆን አለበት። ሶማሌዎች "Nin lugla' siduu u dhutiyo asagaa yaqaan" የሚሉት አባባል አለ። ለአንካሳ ማን ነው ለአካለ ስንኩል እንዴት ማንከስ እንዳለበት አይነገረውም የሚል አባባል ነው። ስለዚህ ያለባቸውን ችግር በምን መልኩ መቅረፍ ይቻላል የሚለውን ነገር እነሱ ራሳቸው ነበር መጀመሪያውንም initiative ን መውሰድ የነበረባቸው። ስለዚህ በተናጠል እያንዳንዱ ከኢህአዴግ ጋር deal ከሚያደርግ የነበረባቸውን ችግር መጀመሪያ እነዚህ አርብቶ አደሮች፣ አርብቶ መሪ ድርጅቶች ተሰብስበው የነበረባቸውን ችግሮች sort out አድርገው ነጥረው በምን መልኩ መቅረፍ እንደሚቻል፣ በኢህአዴግ በምን መልኩ መደራደር እንደሚቻል ያንን ሁሉ ወስነው ከኢህአዴግ ጋር እኩል በሆነ መድረክ አርብቶ አደር ድርጅቶች versus ኢህአዴግ ሆነው ተወያይተው ውህደት መፍጠር ነበረባቸው የሚል አቋም ነው በበኩሌ ያለው። ስለዚህ ልክ ነው ብዬ ነው እኔ የማስበው ይሄ ሀሳብ።